እና ሞተ ሥጋ ተፈጥሯዊ ነው፣ የሚቀር አይደለም። ምንጊዜም ቢሆን ሰው ወደዚህ ዓለም ከመጣ ከተፈጠረ ምንጊዜም ቢሆን ወደ ተፈጠረበት ወደ መሬቱ መመለስ አለበት። ነፍሱም ደግሞ ወደ እግዚአብሔር ትመለሳለች። እና ሞትን የማያያት ማን ነው? በዚህ ዓለም ላይ ሰው ሕያው ሆኖ የሚኖር ሰው ሞትን የማያያት፣ እንደዚሁም ደግሞ ነፍሱ ወደ መቃብር እንዳትወርድ የሚከለክል የማይፈቅድ ማን ነው ይላል መዝሙረኛው ዳዊት መቶ ማነው 80 መዝሙረ ዳዊት 88 ቁጥር 48። እና እግዚአብሔር አምላክ ሰውን ሲፈጥረው ለዘላለም እንዲኖር አለይቶ ወደ ተፈጠረበት መሬት ይመለሳል። ነፍሲቱም ወደ ፈጠራት ወደ እግዚአብሔር ትመለሳለች። ስለዚህም ሞተ ሥጋ ምንጊዜም ያለ፣ ሞተ ነፍስ ግን አደገኛ ነው። እኛ ካወቅንበት እናሸንፈዋለን፣ ካላወቅንበት ደግሞ እንጠፋለን ማለት ነው። ሞተ ነፍስ በኃጢአት ምክንያት ከእግዚአብሔር መለየት ወይም ደግሞ ፈቃድ እግዚአብሔርን አለመፈጸም ሞተ ነፍስን ያስከትላል ማለት ነው። ስለዚህም ሞተ ሥጋ ምንጊዜም ቢሆን ቅድም እንዳልኩት ሞተ ሥጋ ያለ ነው። ምክንያቱም ሰብአዊ ፍጡር ሁሉ ሥጋ ለባሽ ስለሆነ ያ የለበሰው ሥጋ ምንጊዜም ቢሆን ወደ መሬትነቱ መመለስ ስላለበት ይሞታል፣ ደግሞ ሌላም ይተካል ማለት ነው። ታሪኩን የዛሬውን ዕለት በዓለ አስተርእዮ ማርያም ታሪክ ብፁዕ አቡነ ሕዝቅኤል ተርከውታል እና እኔ ብዙም የምለው ነገር ብዙ አይኖርም። የሆነ ሆኖ ሰው እንግዲህ ወደዚህ ዓለም መጥቶ ከሞት ያመለጠ የለም። ሁሉም በእግዚአብሔር ፈቃድ እስከተሰጠችው ጊዜ ድረስ ቆይቶ ያው ወደ መሬትነቱ ይመለሳል። ስለዚህም ሞትን የማያያት የለም። አሁን ቅድስት ድንግል ማርያም ምንም እንኳ ወላዲተ አምላክ ብትሆን፣ ምንም የፈጣሪ እናት ብትሆን፣ ምንም እንኳ ክብሯም መልዕልተ ፈጣሪ መልዕልተ ፍጡራን ቢሆንም ሥጋ ለባሽ እንደመሆኗ መጠን ሞቱ አልቀረላትም፣ ወደ መቃብርም መውረድ አልቀረላትም። ነገር ግን በዕርገቷ ተከብራለች፣ አርጋለች፣ ወደ መንግስት ወደ እግዚአብሔር መንግስት ወጥታለች። ፈርሳ በስብሳ አልቀረችም ማለት ነው። እንግዲህ ይህንን ሰዎች ሁሉ የሚደርሱበት የሚሄዱበት ሁላችንም የምንሄድበት መንገድ ነው። አዲስ መንገድ አይደለም። እና እንግዲህ ነፍሳችን በስጋ ሲሞት ሰው በስጋ በሚሞትበት ጊዜ ሞተ አይባልም፣ እንዲያውም አረፈ ነው የሚባለው። ብዙ ጊዜም አቶ ገሌ አረፈ፣ ወይዘሮ ገሌ፣ አባ ገሌ አረፈ ነው እንጂ የሚባለው ሞተ ብዙውን ጊዜ ሞተ አይደለም የሚባለው። ምክንያቱም ሞተ ስጋ የነፍስና የስጋ መለያየት ነው እንጂ ሞት አይደለም፣ እረፍት ነው ከነጭራሹ። በዚህ ዓለም ካለው መከራ ሁሉ የሚያርፍበት፣ በዚህ ዓለም ያለው ጸዋትወ መከራ ከጸዋትወ መከራ ሁሉ የሚሸሽበት ነው እንጂ ሞት አይደለም። ሞት የሚባለው በስጋ የሞት በነፍስ የሞተ እንደሆነ ነው። በነፍስ የሞተ እንደሆነ ሞት የሞት ሞት ይባላል እንዲያው። እና ሞተ ነፍስን ለማሸነፍ ሁላችንም ጥረት ማድረግ አለብን። በዚህ ዓለም በምንኖርበት ጊዜ ቅድም እንዳልነው ሞተ ስጋ ቢሆን ምን አይቀርም። ምክንያቱም ፍጡር ሁሉ መሞት አለበት፣ ማለፍ አለበት። ሁሉም ሰው ብቻ ሳይሆን እንስሳቱም፣ አራዊቱም፣ እጽዋቱም ሁሉ ይሞታሉ። ወደ ከመሬት የተወሰዱ ስለሆኑ ወደ መሬትነታቸው ይመለሳሉ፣ የሚቀር የለም። ሞተ ነፍስ ግን ዘላለማዊ ሕይወት መሞት ማለት ነው። ዘላለማዊ ሕይወትን ማጣት ማለት ነው። በኃጢአት ምክንያት ሰው ሲፈጠር በአርአያውና በአምሳሉ ፈጠረው። በእርሱ አምኖ በእግዚአብሔር አምኖ ፈቃዱን ተከትሎ ከኃጢአት ርቆ ጽድቅን እየሰራ ከኖረ ዘለዓለማዊ ሕይወት በዚህ ቀን ያልፋል፣ በዚህ ቀን ይጠፋል የማይባል ዘላለማዊ ሕይወትን ይወርሳል ማለት ነው። እኛ አሁን እዚህ ስንኖር ጊዜያዊ ነው እንጂ ነዋሪ አይደለም ሕይወታችን በዚህ ምድር በምንኖርበት ጊዜ። ያ ግን ዘለዓለማዊ ሕይወት ስለሆነ የምንወርሰው ፈቃደ እግዚአብሔርን ጠብቀን፣ ሕገጋተ እግዚአብሔርን ጠብቀን፣ ሃይማኖታችንን አጽንተን፣ እውነት ተናግረን፣ እውነት መስክረን፣ እውነት ሰርተን መኖር አለብን። ያ መንግስት እንዳያመልጠን ማለት ያ ዘለዓለማዊ መንግስት። ይሄኛው ኃላፊ ነው፣ ኃላፊ ጠፊ ነው እንዳልነው ምንም ቢሆን ከሞት አይቀርም። ነፍስና ስጋ መለያየታቸው አይቀርም። ነገር ግን ሰማያዊው መንግስት እንዳይቀር ብቻ ሁላችንም መጠንቀቅ አለብን። ቅድስት ድንግል ማርያም አማላጇ ናት፣ ለእኛ አማላጃችን ናት። ቅድስት ድንግል ማርያም በአማላጅነቷ በቃል ኪዳኗ ትጠብቀናለች ማለት ነው። ቅድስት ድንግል ማርያም በአማላጅነቷ ከልጇ ጋር ታማልደናለች። እግዚአብሔር ምሕረቱን እንዲሰጠን፣ ኃጢአታችንን እንዲያስተሰርይልን ትማልዳለች፣ ታማልደናለች ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያምን የምናከብራት፣ የምንወዳት፣ የጸጋ ስግደት የምንሰግድላትና የምናከብራት አማላጃችን ስለሆነች፣ የአምላክ እናት ስለሆነች፣ ፈጣሪ ሰማያት የሆነውን አምላክን የወለደች ስለሆነች እናከብራታለን። የጸጋ ስግደትም እንሰግድላታለን። ለሁሉም ለጻድቃኑም፣ ለመላእክቱም፣ ለሰማዕታቱም ለሁሉም እንደዚሁ። ነገር ግን የእመቤታችን ለየት ያለ ነው። የእመቤታችን ክብሯ ለየት ያለ ስለሆነ